ፓስፖርት ከ2 ወራት ባልበለጠ ጊዜ እየተሰጠ እንደሚገኝ ተገልጿል። ፓስፖርት በሀገር ውስጥ እንዲታተም የሚያስችል ስራ እየተከናወነ መሆኑንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ከፓስፖርት ጋር በተያያዘ የተሰጠውን መግለጫ እና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። በተያዘው ዓመት ፓስፖርት ጠይቀው ይጠባበቁ ከነበሩ ዜጎች መካከል ከ600 ሺህ በላይ ለሚሆኑት መስጠት መቻሉን የኢሚግሬሽን እና ዜግነት አገልግሎት ገልጿል። የኢሚግሬሽን እና ዜግነት አገልግሎት ከሚሰጣቸው አገልግሎቶች መካከል የፓስፖርት አገልግሎት አንዱ እና ዋነኛው ነው። ይሁን እንጂ የፓስፖርት አሰጣጥን በተመለከተ የሚነሱ ቅሬታዎች በተደጋጋሚ ሲነሱ ይስተዋላል። በኢሚግሬሽን እና ዜግነት አገልግሎት ላይ ከሚነሱ ቅሬታዎች አንዱ ዜጎች ላይ የሚደርስባቸው መጉላላት ነው። አገልግሎት ፈልጎ በፍጥነት ማግኘት ከባድ እንደሆነም ተደጋግሞ ተነስቷል። በአንድ ቀን ጉዳይን ማከናወን ካለመቻሉም በላይ በሰልፍ ጊዜን አባክኖ አገልግሎቱን ሳያገኙ መመለስም እንዳለ ነው ደንበኞች የሚናገሩት። አገልግሎት ለማግኘት መጠበቅ ግዴታ ሲሆን፣ በተለይ ለአዛውንቶችና ለአካል ጉዳተኞች ምቹ የወረፋ መጠበቂያ ቦታ ማዘጋጀት አስፈላጊ መሆኑን ተገልጋዮች ጠቁመዋል። በተገልጋዮች የተነሱትን ቅሬታዎች ጨምሮ በአገልግሎት አሰጣጡ ላይ ክፍተት ስለመኖሩ የሚያምኑት የኢሚግሬሽን እና ዜግነት አገልግሎት የኬላዎች ማስተባበሪያ ዳይሬክተር አቶ ጌታቸው ወንድሙ ተጠቃሚውም ጋር የሚስተዋል የግንዛቤ እጥረት እንዳለ አንስተዋል። አገልግሎት ለማግኘት ረጅም ወረፋ መጠበቅ የሚስተዋለው በአንድ በኩል በተገልጋዮች ዘንድ ባለው የቀጠሮ ቀንን አለማክበር ምክንያት ሲሆን፣ በሌላ በኩል በተቋሙ ባለው የቴክኖሎጂ እና የሰው ኃይል ውስንነት ጭምር መሆኑን ዳይሬክተሩ አንስተዋል። በተቋሙ በኩል በአገልግሎት አሰጣጥ ዙሪያ የሚታዩ ውስንነቶችን በመለየት የማስተካከያ እርምጃ እየተወሰደ መሆኑን እና የሰው ኃይል እና የቴክኖሎጂ ችግርን ለመፍታትም እየተሰራ መሆኑን ዳይሬክተሩ አቶ ጌታቸው ወንድሙ ተናግረዋል። ሙሉ ለሙሉ ችግሮች እስኪፈቱ በጊዜያዊነት በፈረቃ እስከ ምሽት ድረስ በመስራት ችግሮችን ለማቅለል እየተሞከረ መሆኑን፣ በተጨማሪም ፓስፖርት በሀገር ውስጥ እንዲታተም የሚያስችል ስራ እየተከናወነ እንደሚገኝ አንስተዋል። በአገልግሎት አሰጣጡ ላይ የሚስተዋሉ ችግሮችን በሂደት ሙሉ በሙሉ ለመፍታት እየተሰራ መሆኑን እና በተያዘው ዓመት ፓስፖርት ጠይቀው ይጠባበቁ ከነበሩ ዜጎች መካከል ከ600 ሺህ በላይ ለሚሆኑት መስጠት መቻሉን ገልጸዋል። ከዚህ ቀደም ፓስፖርት ለመውሰድ እስከ አንድ ዓመት ጊዜ ይወስድ እንደነበር የሚናገሩት ዳይሬክተሩ አሁን ላይ ከ2 ወራት ባልበለጠ ጊዜ እየተሰጠ እንደሚገኝ አክለዋል። ከዚህ ቀደም በስራ ላይ የነበረው ቴክኖሎጂ ችግሮች እንዲባባሱ ያደረገ እንደነበር ያነሱት ዳይሬክተሩ አዳዲስ ቴክኖሎጂዎች ወደ ስራ ሲገቡና የሰው ኃይል እጥረቱ ሲቀረፍ አገልግሎት አሰጣጡ ላይ የሚነሱ ችግሮች ሙሉ በሙሉ እንደሚቀረፉ ተናግረዋል። ለፓስፖርት አመልካቾች ሰሞኑን በተደረገ የዳሰሳ ጥናት መሰረት ለኢሚግሬሽንና ዜግነት አገልግሎት ፓስፖርት አልደረሰንም ብለው ቅሬታ ከሚያቀርቡት 50% የሚሆኑት ፓስፖርታቸው የደረሰ መሆኑ ታውቋል። ሆኖም የስልክ ቁጥራቸውን በትክክል ሳይሞሉ text message ያልገባላቸው ወይም ደግሞ አገልግሎቱ ፓስፖርት እንዲወስዱ ስም ዝርዝር ሲያወጣ ስማቸውን በአግባቡ ያላዩ ናቸው ተብሏል። ለዚህ ችግር ጥሩ መፍትሄ ይሰጣል የተባለ መተግበሪያም ይፋ ሆኗል። መተግበሪያው ስም ወይም ከአገልግሎቱ የተሰጠን ቁጥር በመጠቀም ብቻ ፓስፖርት ታትሞ መዘጋጀት አለመዘጋጀቱን እና ከተዘጋጀም የታተመበትን ቀን የሚያሳውቅ መሆኑ ተጠቅሷል። መተግበሪያውን ለራስ ብቻ አገልግሎት ለመጠቀም ነፃ እንደሆነ ተገልጿል። መተግበሪያውን የብዙ ሰው ፓስፖርት መታተሙን ለማየት እና ለረጅም ጊዜ መጠቀም ግን ክፍያ ይኖረዋል ተብሏል። ይህንን መተግበሪያ ኢሚግሬሽንና ዜግነት አገልግሎት ድረገጽ እና ማህበራዊ ሚዲያዎች ላይ በማውረድ መጠቀምና ፓስፖርትን በቀላሉ መውሰድ እንደሚቻል ተገልጿል። የኢሚግሬሽን እና ዜግነት አገልግሎት ከዚህ በፊት ይነሳበት የነበረውን የሙስና ተግባር ለመከላከል የተለያዩ ለውጦችን እየሰራውን ይገኛለሁ ማለቱን ሰምተናል። አገልግሎቱ አመራሮቹ እና ለሙስና ተጋላጭ የሆኑ ሰራተኞቹ ሀብታቸውን እንዲያስመዘግቡ አድርጓል። የሥነ ምግባር ጥሰት የፈጸሙ 244 ሰራተኞቹን ከስራ እንዲታገዱ፣ ከኃላፊነት እንዲነሱ እና በሕግ እንዲጠየቁ ማድረጉንም አሳውቋል። በባለፉት ጊዜያት ከፓስፖርት አሰጣጥ ጋር በተያያዘ ደላሎች የፈጠሩት አሉታዊ ጫና ከፍተኛ እንደነበረም ነው አገልግሎቱ የገለጸው። ከፓስፖርት አሰጣጥ ጋር በተያያዘ ከውጭ ሰራተኞች ጋር በመቀናጀት በሕገወጥ ስራ ላይ የነበሩ ደላሎች ላይ እርምጃ እንደተወሰደባቸውም ተነግሯል። በሌላ መረጃ ደግሞ የዋጋ ግሽበት ወደ 23.3% ዝቅ ማለቱን ሰምተናል። በኢትዮጵያ ባለፉት 9 ወራት የዋጋ ግሽበትን ከነበረበት ወደ 23.3% ዝቅ ማድረግ መቻሉን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገልጸዋል። ሚኒስትሯ በሰጡት ማብራሪያ የዋጋ ንረት በተለይም ለምግብ ፍጆታነት የሚውሉ ጥሬ ዕቃዎች በየጊዜው እየጨመሩ በመሆኑ በመንግስት በኩል ቢያንስ ጨመሩበት ያለውን መጠን ለመቀነስ እየተሞከረ እንደሆነ ጠቅሰዋል። የዋጋ ንረቱን ለማረጋጋት መንግስት ነዳጅና ማዳበሪያ ላይ የተለያዩ ድጎማዎችን እያደረገ እንደሚገኝ ተገልጿል። የኑሮ ውድነት፣ የሥራ አጥ ቁጥር መጨመር፣ የውጭ ዕዳዎች አከፋፈል፣ የዓለም የፖለቲካ አቋም መለዋወጥ በኢትዮጵያ ኢኮኖሚ ላይ ያላቸው ተግዳሮቶች ከፍተኛ በመሆኑ በአንዳንድ ዘርፎች ላይ የታቀደውን ግብ ማሳካት አለመቻሉን ሚኒስትሯ ጠቁመዋል። የግሉ ዘርፍ ሰፊ የሥራ ዕድል እንዲፈጠር በመደገፍ ትልቅ ሥራ እየተሰራ ቢሆንም በበለጠ መስራት እንደሚጠበቅ ገልጸው የዘርፎች ተወዳዳሪነትና ምርታማነት አሁንም ትልቅ ሥራ የሚፈልግ እንደሆነም አንስተዋል። በዓለም አቀፍ ደረጃ የልማት አጋርነት መቀዛቀዝ፣ በጎረቤትና በሌሎች ሀገራት የልማት ድጋፍ፣ የልማት አጋርነት በተለያዩ በሚያጋጥሙ ሰው ሰራሽና የተፈጥሮ አደጋዎች ምክንያት በመቀዛቀዙ የአቅርቦት ሰንሰለት መቆራረጡ ከፍተኛ የሆነ ተግዳሮት በመሆኑ በሀገሪቷ ኢኮኖሚ ላይ ጫና ፈጥሯልም ብለዋል። በሌላ በኩል ደግሞ ሳፋሪኮም ኢትዮጵያ 1.5 ቢሊዮን ዶላር መዋለ ነዋይ ፈሰስ ለማድረግ ማቀዱን ሰምተናል። ሳፋሪኮም ኢትዮጵያ በመጪዎቹ 3 ዓመታት 1.5 ቢሊዮን ዶላር መዋለ ነዋይ ፈሰስ ለማድረግ ማቀዱን አስታውቋል። በዚህም 5000 የቴሌኮም ማማዎች እንደሚገነባ ኩባንያው ባወጣው መግለጫ ላይ ጠቅሷል። በሚቀጥሉት 3 ዓመታት ውስጥ 5000 አዳዲስ የኔትወርክ ማማዎችን ሲገነባ አጠቃላይ የማማዎቹ ቁጥር 7000 እንደሚደርስ ኩባንያው ተናግሯል። በአሁኑ ጊዜ ኩባንያው አገልግሎት ከሚሰጥባቸው 2500 የቴሌኮም ማማዎች ውስጥ 1500 ራሱ የገነባቸው መሆናቸውንም አስረድቷል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊምባኒ ለፑት ኔትወርክን ለማስፋፋትና ለመላው ኢትዮጵያውያን የቴሌኮም ትስስርን ለማሻሻል ከፍተኛ ጥረት እያደረግን ነው ብለዋል። ሳፋሪኮም ኔትወርክ ማስፋፋት ላይ የሚያደርገው ኢንቨስትመንት የዲጂታል ትራንስፎርሜሽኑን ግብ እውን ለማድረግ እና የኢኮኖሚ እድገትን ለማገዝ ያለንን ከፍተኛ አቋም ያሳያል ሲሉም ስራ አስፈጻሚው አስረድተዋል። ኩባንያው በኔትወርክ እና አገልግሎቱን ለማስፋፋት በሚያደርገው ጥረት የኮሙኒኬሽን ባለስልጣን ትብብር እንዲያደርግለትም ጠይቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።